ሰላም ለእናንተ ይሁን። እግዚአብሔር አምላካችን ስለ ሁሉ የተመሰገነ ይሁን። በዚህ ክፍለ ጊዜ የምንመለከተው ከዘፍጥረት ምዕራፍ 37 እስከ 48 ያለውን ክፍል ነው። ሁልጊዜም እንደምናደርገው እንግዲህ ትልቁን ስዕል ለማየት እንሞክራለን። እንግዲህ ምዕራፍ 36 ባለፈው በጣም ባጭሩ እንዳየነው የኤሳውን የዘር ሐረግ ነው የሚናገረው። ምዕራፉ ሲጀምር የኤሳው ትውልድ ይሄ ነው ብሎ እርሱም ኤዶም ነው ይለናል። እና በዛ ምዕራፍ የምንመለከተው የኤሳውን ዘርና የኤዶምን ሀገር በዚያም ደግሞ የነገሱትን ነገስታት እንመለከታለን። እና ትኩረት የሚያደርገው ስለ ኤሳው ዘር የፖለቲካዊ ጉዞ፣ የንግስና ጉዞ፣ እንዴት ደግሞ በኤዶም እንደሰፈሩ ምድራዊ ተረክ ነው ብለን ልንወስደው እንችላለን። ምዕራፍ 37 ላይ ትንሽ ለየት ይላል። እንግዲህ የያዕቆብን ትውልድ መዘርዘር ይጀምርና የያዕቆብ ትውልድ ይህ ነው ካለ በኋላ ምዕራፍ 37 ቁጥር 2 ስለ ዮሴፍ ነው ቀጥታ መናገር የሚጀምረው። ይህም የሆነበት ምክንያት አለ። እንደምታስታውሱት ዘፍጥረት ምዕራፍ 15 ላይ እግዚአብሔር ለአብርሃም አንድ የሚናገረው ነገር አለ። ቃል ኪዳኑን ካደረጉ በኋላ ዘርህ ወደ ባዕድ ምድር ይሰደዳል እና በዚያም ለ400 ዓመት ይገዛል። ከዛ በኋላ ግን ከዚያ የራሱ ምድር ካልሆነው ምድር አመጣውና በዚህ ደግሞ እመልሰዋለሁ ብሎ እግዚአብሔር ይህንን ትንቢታዊ ቃል ነግሮታል። እና እንግዲህ ዘመን ጠብቆ ይህ ነገር የሚፈጸመው በያዕቆብ ልጅ በዮሴፍ በኩል ነው። እዚህ ስፍራ ላይ እንግዲህ እስካሁን እንዳየነው ይሄ ዘር ከአብርሃም የጀመረ ወደ ይስሐቅ የተላለፈ ከዚያም ደግሞ ወደ ያዕቆብ የመጣ አሁን እስራኤል ወደሚባለው nation፣ ወደዚያ ሕዝብ፣ ወደዚያ ሀገር የሚያድግበት ይሄ መንገድ የሚጠረግበት ጊዜ ነው እና እስራኤል የሚፈጠርበት ከዚያም በኋላ ደግሞ እግዚአብሔር በእስራኤል ላይ ያለውን አጀንዳ የሚገልጥበት ጊዜ እየደረሰ ነው። እና ይሄ የሚሆነው ግን መጀመሪያ በዮሴፍ በኩል ነው። እነዚህን ምዕራፎች ስንመለከት እንግዲህ ዮሴፍ የያዕቆብን ሕይወት ከዚህ በኋላ የሚተርከው እሱ ይሆናል ማለት ነው። በዮሴፍ ሕይወት ውስጥ ያዕቆብ ይተረካል። ለዮሴፍ ትልቅ ስፍራ ነው የተሰጠው። ምናልባት ምዕራፎቹን ካየን ለአብርሃምም ለይስሐቅም ለያዕቆብም ከተሰጣቸው ሽፋን የበለጠ ለዮሴፍ ነው የተሰጠው እና ይሄም የሆነበትን ምክንያት እንመለከታለን። እንግዲህ ዮሴፍ በጣም ባጭሩ ታሪኩን ለማስቀመጥ በአባቱ እጅግ የተወደደ ሰው እንደነበረ እናውቃለን። በዚህም የተነሳ ወንድሞቹ ይቀኑበት፣ ይጠሉት እንደነበረ፣ እግዚአብሔር ሕልምን እንደሰጠው፣ ወንድሞቹ እንደሚገዙለት፣ እንደሚሰግዱለት፣ ገዢ እንደሚሆን የሚያሳይ ሕልም እንደሰጠው እንመለከታለን። ይባስ በዚህ ምክንያት ደግሞ እንደጠሉት እና በኋላ ለእስማኤላውያን እንደሸጡት፣ ወደ ግብፅ ሀገር እንደተወሰደ፣ በዚያም በብዙ መከራና እስራት ውስጥ እንዳለፈ እናውቃለን። መጨረሻ ግን እግዚአብሔር ወደ ንግስና ወይም የግብፅን ሀገር በሙሉ የሚገዛ ታላቅ ሰው እንዳደረገው፣ በኋላ ደግሞ ይሄ ሁሉ የሆነበትን ምክንያት እንረዳለን። የያዕቆብን ዘር እስራኤልን በሙሉ እግዚአብሔር በዮሴፍ አማካኝነት በወቅቱ ከነበረው ከጽኑ ረሃብ አስመልጦ ይህንን ዘር ሲያተርፍና በግብፅ ምድር እግዚአብሔር ቦታ ሲሰጣቸው፣ ይህም የሆነው ደግሞ በዮሴፍ ምክንያት እንደሆነ እንመለከታለን። እንግዲህ የዮሴፍን ሕይወት ስናጠና በጣም ብዙ የሚያስደንቁ ነገሮች አሉ። አንዱን አሁን ላንሳ። አንደኛው የእግዚአብሔር አብሮነት ከዮሴፍ ጋር ነበረ። እግዚአብሔር ከእርሱ ጋር ስለሆነ የእጁ ስራ እንደተከናወነለት፣ እንደተቃናለት፣ በዙሪያው ያሉ ሰዎች ይህንን እንዳስተዋሉ እግዚአብሔር አስደናቂ ሞገስን እንደሰጠው እንመለከታለን። መጀመሪያ ዮሴፍ ተሽጦ የገባው ጲጢፋራ በተባለ የፈርዖን አገልጋይ የነበረ ሰው ቤት ውስጥ ነው እና በዚያ እግዚአብሔር እንዴት ሞገስን እንደሰጠው፣ ይህ ሰው አሳልፎ ቤቱን ሁሉ ለዮሴፍ ያስተዳድርለት ዘንድ እንደሰጠው እንመለከታለን። እና ምዕራፍ 39 ቁጥር 2ና 3ን ስናይ በዚያ ምን ይላል? እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ ይላል። ከዚያም ቁጥር 3 ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ ይላል። አስደናቂ የሆነ የእግዚአብሔር በረከት በዮሴፍ ሕይወት ውስጥ ነበረ። በዚያ ብቻ አላበቃም። በግዞትም ወይም በእስራትም ከሄደ በኋላ እንግዲህ ታሪኩ እንደምታውቁት የጲጥፋራ ሚስት በሐሰት ክስ ወንጅላው ሊደፍራት እንደነበረ ተናግራ ወደ እስር እንዲሄድ አድርገዋለች። እርሱ ንጹሕ ሰው ነው። በእግዚአብሔር ፊት አካሄዱን ያደረገ ሰው ነው። ነገር ግን በሐሰት ክስ እስር ቤት ሲገባ እንመለከታለን። በዚያ በእስር ቤትም አስደናቂ የሆነ የእግዚአብሔር አብሮነትና ሞገስ አሁንም ተከትሎት እስር ቤት ይገባል። 39 ቁጥር 21 እግዚአብሔር ከዮሴፍ ጋር ነበር፣ ምሕረትም አበዛለት፣ በግዞት ቤትም አለቃ ፊት ሞገስን ሰጠው ይላል። ወረድ ብሎ ቁጥር 23 እግዚአብሔር ከእርሱ ጋር ነበረና የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበር ይላል። እግዚአብሔር በእውነት በአብሮነቱ ዮሴፍን ሲባርከው፣ ሲያከናውንለት፣ መንገዱን ሲያቀናለት፣ ሞገሳም ሲያደርገው እንመለከታለን። ወደ ፈርዖንም ቤት ከሄደ በኋላ እንግዲህ እግዚአብሔር ህልምን የመፍታት ስጦታ ሰጥቶት በመንፈስ ቅዱስ ሆኖ ህልምን ለፈርዖን ሲፈታለት እንመለከታለን። በዚህም ምክንያት እግዚአብሔር ይህንን መንገድ ተጠቅሞ ዮሴፍን ሲያከብረው እንመለከታለን። እና በዛን ወቅት ፈርዖን የግብፅ ንጉሥ የተናገረው ንግግር አለ። ምዕራፍ 41 ቁጥር 38 ምን ይላል? በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው እናገኛለን ይላል። የጌታ መንፈስ በዮሴፍ ውስጥ እንዳለ፣ የእግዚአብሔር አብሮነት ከዮሴፍ ጋር እንዳለ እነዚህ ሰዎች ከጲጢፋራ ጀምሮ የእስር ቤት አለቃው እንዲሁም ደግሞ የግብፅ ታላቁ ሰው ፈርዖንም ጭምር ሁሉ ይመለከቱ ነበር። በገባበት ስፍራ ሁሉ የእግዚአብሔር በረከት፣ የእግዚአብሔር መከናወን፣ ፍሬያማነት፣ ስኬት፣ የጌታ ሞገስ አብሮት ይከተለዋል። እግዚአብሔር ይመስገን። ይሄ እንግዲህ አብርሃም ምዕራፍ 12 ላይ እግዚአብሔር ሲገናኘው ሲገለጥለት ምን ብሎታል? እባርክሃለሁ፣ አከብርሃለሁ፣ ለበረከትም አደርግሃለሁ ብሎታል። ስለዚህ ይሄ የዘሩ ልዩ ባህሪ ነው፣ የዘሩ character ነው። ይሄ የእግዚአብሔር ዘር በውስጡ ያለበት ሰው ሁሉ የእግዚአብሔር አብሮነት አለው። ከዚህ አብሮነት ደግሞ የሚፈስ flow የሚያደርግ ፍሬያማነት አለ። ፍሬያማነትና ስኬት፣ መከናወን፣ የመንገድ መቃናት ከእግዚአብሔር አብሮነት ጋር የተያያዘ ነው። ከዚያ ውስጥ የሚፈስ ነው። እግዚአብሔር ይመስገን። ስለዚህ ስንመለከት ከአብርሃም ጀምሮ እንዴት አቤሜሌክ አብርሃም ጋር መጥቶ የእግዚአብሔር አብሮነት ከእርሱ ጋር እንዳለ፣ እንዴት እግዚአብሔር እንደባረከው እንደመሰከረለት እናያለን ምዕራፍ 21 ላይ። በኋላ ይስሐቅንም ምዕራፍ 26 ላይ ይኸው አቤሜሌክ መጥቶ እግዚአብሔር ከአንተ ጋር ነው ብሎ እግዚአብሔር እንደባረከው እውቅና ሲሰጠው ያንን እንደተረዳ ሲነግረው እንመለከታለን። በኋላም ደግሞ ያዕቆብ ሶስተኛው ሰው ላባ ወደሱ መጥቶ እባክህ አብረኸኝ ተቀመጥ፣ በአንተ ምክንያት እግዚአብሔር እንደባረከኝ አይቻለሁ ይለዋል። እነዚህ ሰዎች ራሳቸውም የተባረኩ ናቸው፣ የእግዚአብሔር ዘር በውስጣቸው ስላለ፣ እንዲሁም ደግሞ የነኩት የጨበጡት የተገኙበት አካባቢ ሁሉ የተባረከ ነው በእግዚአብሔር አብሮነት የተነሳ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በእውነት በዮሴፍ ሕይወት ውስጥ ይሄ flow እያደረገ የመጣው የዘሩ ባህሪ ሲገለጥ እንመለከታለን። ነገር ግን አንድ ሌላ ማስተዋል ያለብን ነገር አለ። እግዚአብሔር ከዮሴፍ ጋር እንደነበረ ሁሉ ዮሴፍም ከእግዚአብሔር ጋር ነበረ። ዮሴፍም አካሄዱን ከእግዚአብሔር ጋር ያደረገ ሰው ነበረ። አንድ ለየት ያለው የዮሴፍ መገለጫ ምንም አይነት ድካም፣ ምንም አይነት ኃጢአት በመጽሐፍ ቅዱስ ላይ ዮሴፍ እንዲህ አጠፋ፣ እንዲህ ወደቀ ሲባል አንሰማም።
እርሱም ራሱ ይናገራል። ምዕራፍ 41 ላይ ቁጥር 15 ላይ በእስር ቤት ሆኖ ሳለ አንድ ነገር ይናገራል። በግዞት ያኖሩኝ ዘንድ ምንም አላደረግኩም ይላል። ምንም ሕሊናዬ የሚወቅሰኝ ያጠፋው ጥፋት፣ ውስጤ የሚከሰኝ ነገር የለም። በንጽህና በእግዚአብሔር ፊት ተመላልሻለሁ ማለት ነው። በጣም innocent የነበረ፣ እንደ እግዚአብሔር ፈቃድና ሐሳብ የተመላለሰ ሰው ነው። ለምሳሌ በጲጢፋራ ቤት የጲጢፋራ ሚስት አብሯት እንዲተኛ የግድ ስትለው የሚነግራት ነገር አለ። እንግዲህ ብቻቸውን ናቸው፣ እሱና እሷ ናት ያሉት። ባዶ ቤት ነው፣ ሌላ ሰው የሚያያቸው የለም። በዚያ ስፍራ ምን ብሎ ነው የሚናገረው? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ተመልከቱ፣ ምን ማለቱ ነው? እግዚአብሔር ከኔ ጋር ነው። የእግዚአብሔር ሕልውና በዚህ አለ። የእግዚአብሔር ዓይኖች በእኔ ላይ ናቸው። ስለዚህ በእግዚአብሔር ፊት ኃጢአትን አላደርግም። እግዚአብሔር ይመስገን። በእውነት ይሄ በእኛ ውስጥ ያለው የእግዚአብሔር መንፈስ፣ ከኛ ጋር ያለው እግዚአብሔር ኃጢአትን እንደሚጠየፍ ተረድቷል። ለቤዛ ቀን የታተምንበት፣ እንደዛ ነው የሚለው አይደል? ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ። የጌታ አብሮነት ወገኖቼ እውነት ነው። ከእርሱ የተነሳ እንባረካለን፣ ይከናወንልናል፣ ይቃናልናል፣ ፍሬያማ እንሆናለን። ይህ ሀቅ ነው። ነገር ግን የእግዚአብሔር አብሮነት ይህን እንዲያደርግ ብቻ አይደለም ማሰብ ያለብን። የእግዚአብሔር አብሮነት በእኛ ውስጥ ፈሪሃ እግዚአብሔርን፣ ለጌታ መገዛትን፣ ኃጢአትን መጠየፍን፣ እርሱ ከኛ ጋር እንደሆነ ሁሉ እኛም ከእርሱ ጋር መሆንን ሊያስታውሰን ይገባል። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ቃል እንደሚናገር ጌታ ኢየሱስ ምን አለ? እኔ የወይን ግንድ ነኝ አለ እና እኔም በእናንተ እናንተም በእኔ ኑሩ አለ። እና ያ ሲሆን ፍሬያማ እንደምንሆን፣ ያለ እኔ አንዳች ልታደርጉ አትችሉም፣ ነገር ግን እንደዚህ ከሆነ ፍሬያማ ትሆናላችሁ፣ ፍሬን ታፈራላችሁ። እና እግዚአብሔርም ደግሞ በዚህ እንደሚከብር በዚያ ስፍራ እንመለከታለን። እሱ በእኛ እኛም በሱ ውስጥ፣ እግዚአብሔር ከኛ ጋር ነው፣ እኛም ደግሞ ከእግዚአብሔር ጋር ነን። ይሄ ነው ለአብርሃም የተሰጠው ቃል ኪዳን። እባርክሃለሁ፣ አከብርሃለሁ፣ ለበረከት አደርግሃለሁ፣ አንተ ደግሞ በፊቴ ተመላለስ፣ ቅዱስ ሁን። ይሄ ነው የነበረው ቃል ኪዳን። አሁንም የቀጠለው ቃል ኪዳን ይሄ ነው። እግዚአብሔር ይባርከናል። እግዚአብሔር ከኛ ጋር ነው። እኛም ደግሞ ከእግዚአብሔር ጋር ልንሆን ይገባናል። በዮሴፍ ሕይወት ይህ አስደናቂ ነገር በጉልህ ይታያል። እግዚአብሔር የተመሰገነ ይሁን። ከዚህ ቀጥሎ ደግሞ እንዴት ዮሴፍ ጌታ ኢየሱስ ክርስቶስን foreshadow እንደሚያደርግ፣ በጣም በተለየና ግልጽ በሆነ መንገድ፣ ከሌሎች አባቶች በጎላ መንገድ ክርስቶስ ኢየሱስን የሚጠቁም፣ በሕይወቱ የሚያሳይ፣ በጣም ብዙ parallel ከኢየሱስ ጋር ያለው ሰው ነው ዮሴፍ። እና ይህንን ቀጥለን ደግሞ እንመለከታለን። እግዚአብሔር ይመስገን። እንግዲህ የዮሴፍን ታሪክ ስንመለከት ከምዕራፍ 37 ጀምሮ ያለውን አንድ ሌላ ነገር እናስተውላለን። አብርሃምን ያየን እንደሆነ፣ ይስሐቅንና ያዕቆብን ያየናቸው እንደሆነ እግዚአብሔር ተገልጦላቸው አናግሯቸዋል። ከነርሱ ጋር የልቡን ሐሳብ ገልጦላቸዋል። ነገር ግን በዮሴፍ ሕይወት ውስጥ ይሄ አልሆነም። እግዚአብሔር ተገልጦ እኔ አምላክህ እግዚአብሔር ነኝ ብሎ ልክ ለነሱ በተገለጠበት መንገድ አላናገረውም። ያንን አናይም። በእርግጥ በህልምና በምሳሌ ተናግሮታል የሚገጥመውን ነገር እንጂ የነ አብርሃም አይነት መገለጥ ለዮሴፍ ሲገለጥ አንመለከትም። ይሁንና ዮሴፍ ግን በሕይወቱ እግዚአብሔርን በሙላት የገለጠ ሰው ነው። ጌታ ኢየሱስ ክርስቶስን አስቀድሞ ያሳየ፣ ጌታ ኢየሱስ ሊያደርግ ስላለው ነገር በምሳሌ፣ በሕይወቱ ምሳሌነት ያሳየን እና የተረከልን ሰው ነው ዮሴፍ። ብዙ ከጌታ ኢየሱስ ጋር የሚያመሳስሉትን parallels ልንመለከት እንችላለን። ለምሳሌ ዮሴፍ በአባቱ እጅግ የተወደደ ልጅ ነበረ። ከሁሉ ልጆቹ ያዕቆብ አስበልጦ የወደው የነበረው ዮሴፍን ነበር። ምንም እንኳን በአባቱ የተወደደ ቢሆንም በወንድሞቹ ደግሞ በጣም የተጠላ የተገፋ ሰው ነበረ ዮሴፍ። በኋላ አባቱ ስለሱ ሲናገር በወንድሞቹ የደረሰበትን መከራ፣ ከዚያም ተላልፎ በግብፅ አገር ጉዞ ሁሉ የገጠመውን ነገር የሚገልጽበት መንገድ አለ። ዮሴፍ ትንሹ የፍሬ ዛፍ ነው ካለ በኋላ ቀስተኞች ተነሱበት፣ ነደፉት፣ ተቃወሙትም ይላል እና በወንድሞቹ እና በሌሎችም በብዙ ሁኔታ ያለፈ ሰው ነው፣ ምንም እንኳን በአባቱ የተወደደ ቢሆንም። ስለ ጌታ ኢየሱስ ክርስቶስም መጽሐፍ ቅዱስ የሚነግረን ነገር አለ። ለምሳሌ ማቴዎስ ወንጌል ምዕራፍ 3 ላይ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ እግዚአብሔር declare ሲያደርግ ስለ ኢየሱስ እንመለከታለን። እውነት ነው። ጌታ ኢየሱስ ክርስቶስ የተወደደ ልጅ ነው። እርሱም እግዚአብሔር ወልድ ነው። ራሱ እግዚአብሔር ነው። ስሙ የተባረከ ይሁን። ምንም እንኳን በእግዚአብሔር የተላከና በእግዚአብሔር የተወደደ አንድያ ልጁ ቢሆንም፣ ነገር ግን የእግዚአብሔር ቃል እንደሚነግረን በአንደኛ ዮሐንስ የገዛ ወገኖቹ አልተቀበሉትም ብሎ ይነግረናል። የተወደደ ነው፣ ነገር ግን የተጠላ፣ የተገፋ፣ በሰው የተናቀ፣ ኢሳይያስ 53ም እንደሚነግረን የጌታ ኢየሱስም ሕይወት ያንን ይመስል ነበረ። ያም ብቻ አይደለም፣ ዮሴፍ በወንድሞቹ እንደተከዳ፣ በወንድሞቹ እንደተሸጠ፣ ተላልፎ እንደተሰጠ እንመለከታለን። ልክ እንደዚሁ ጌታ ኢየሱስም በገዛ ወገኑ በይሁዳ ተላልፎ እንደተሰጠ፣ እንደተሸጠ፣ እንደተከዳ እንመለከታለን። ተመሳሳይ አካሄድ ነበራቸው። ዮሴፍ በውሸት ተከሷል። የጲጢፋራ ሚስት በፍጹም innocent የሆነውን፣ ንጹሕ የሆነውን፣ ይህን እግዚአብሔርን የሚፈራ፣ በጌታ ፊት በጥንቃቄ የሚሄደውን ሰው በውሸት ከሳ እንደወነጀለችው እንመለከታለን። እና ጌታ ኢየሱስ ክርስቶስም እንደዚሁ ነው። ብዙ የሐሰት ምስክሮች ቢቀርቡም አላገኙበትም ይላል መጽሐፍ ቅዱስ። በጣም በርካታ የውሸት ክስ የተወረወረበት ነው ጌታ ኢየሱስ ክርስቶስም። ነገር ግን አንዳችም ስህተት አልተገኘበትም። እግዚአብሔር የተመሰገነ ይሁን። በኋላ ዮሴፍ ወደ እስር ቤት እንደተጋዘ፣ ይሄ innocent የሆነ ሰው እንግዲህ ቅድም እንዳልኳችሁ መጽሐፍ ቅዱስን ስናጠና ምዕራፍ 37 ጀምሮ እስከ 50 የዮሴፍን ታሪክ፣ ዮሴፍ ሰው ነው፣ ድካም አለበት፣ ንጹሕ ሰው ፍጹም ሰው አይደለም። ነገር ግን የዮሴፍ ትረካ ላይ የዮሴፍን ድካም፣ ውድቀቱን፣ ኃጢአቱን አንመለከትም። ያ አልተገለጸልንም እና ዮሴፍ የተሳለለት ስዕል innocence ኡ ነው፣ ንጽህናው ነው። እና ንጹህ ቢሆንም ግን ወደ እስር ቤት ተጉዟል፣ ወደ ግዞት ወርዷል። ልክ እንደዚሁ ጌታ ኢየሱስ ክርስቶስም ወደ መቃብር ወርዷል፣ በመስቀል ላይ ተሰቅሏል። ዮሴፍ በእስር ቤት መጽሐፍ ቅዱስ ላይ ስናይ ሁለት አብረውት የታሰሩ ሰዎች ነበሩ። በዚያ የንጉሥ አገልጋዮች በሚታሰሩበት እስር ቤት አንደኛው የጠጅ አሳላፊው ነው፣ አንደኛው የማዕድ አቅራቢው ነው የፈርዖን። አንደኛው እንደምታውቁት ተሰቅሎ ሞቷል፣ ተፈርዶበታል። አንደኛው ግን ተመልሶ ወደ ንጉስ ቤት ከእስር ቤት ገብቶ ወደ ንጉስ ቤት ነፃነቱ ታውጆ ወደ ፈርዖን ቤት ተመልሷል። ልክ እንደዚሁ በጌታ ኢየሱስ ጎን ሁለት የተሰቀሉ ወንበዴዎች ነበሩ። አንደኛው በኢየሱስ በማመኑ በመንግስትህ አስበኝ በማለቱ ዛሬ ከኔ ጋር በገነት ታድራለህ ተብሎ ወደ ንጉስ ቤት ገብቷል፣ ወደ ዘላለም ሕይወት ገብቷል። አንደኛው ግን ተኮንኗል። ይሄ በዮሴፍና በኢየሱስ መካከል ያለው parallel በጣም ብዙ ነው። እግዚአብሔር የተመሰገነ ይሁን። በኋላ እንግዲህ ዮሴፍ ከእስር ቤት እንደወጣ እና ወደ ገዢነት እንደሄደ፣ በግብፅ ሁሉ ላይ ትልቁን የምድሪቱን ስልጣን እንደተሰጠው፣ የበላይ እንደሆነ በመላው ግብፅ ያንን እንመለከታለንና ጌታ ኢየሱስም ከሞት ከመቃብር ተነስቶ መጽሐፍ እንደሚነግረን ፊልጵስዩስ ምዕራፍ 2 ላይ ከስሞች ሁሉ በላይ የሆነ ስም ተሰጠው። እግዚአብሔር ከፍ ከፍ አደረገው ያለ ልክ፣ ምላስ ሁሉ ኢየሱስ ጌታ እንደሆነ እንዲመሰክርለት፣ ጉልበት ሁሉ ለእርሱ እንዲንበረከክ እግዚአብሔር ከፍ አደረገው።
ሌላም ስፍራ ኤፌሶን ላይ እንደሚነግረን ሁሉን ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን አደረገው። እግዚአብሔር ይመስገን። ከመቃብር ከውርደት ወደ ከፍታ፣ ወደ ገዢነት፣ ቀድሞ ወደ ነበረው ክብሩ ጌታ ኢየሱስ ሲሄድ እንመለከታለንና የዮሴፍም ሕይወት ይህንን parallel ሲያደርግ እንመለከታለን። ዮሴፍ የበደሉትን ወንድሞቹን በፍጹም ይቅርታ ይቅር ብሎ ወደ ንጉሥ ማዕድ ጋብዟቸዋል። የተትረፈረፈ ነገር ሰጥቷቸዋል። ከልቡ ይቅርታን በድርጊቱ ደግሞ ምሕረቱን የሚያሳይ የይቅርታን ፍሬ ሰጥቷቸዋል። ጌታ ኢየሱስም ይህንን ነው በእኛ ሕይወት ያደረገው። እኛን እንደ በጎች የተቅበዘበዝን አንፈልግህም ብለን የነበርነውን ምሕረት አደረገልን፣ ጸጋውን አፈሰሰልን፣ ወደ ንጉሥ ቤት ወደ አባቱ ቤት አስገባን፣ ቤተኛ አደረገን፣ ልጆች አደረገን፣ የንጉሥ ማዕድ እንድንቋደስ አደረገን። ለዚህ ክብር አበቃን ጌታ ኢየሱስ። ይህንንም ሌላ መመሳሰል ልንመለከት እንችላለን። እግዚአብሔር የተመሰገነ ይሁን። ዮሴፍ ወንድሞቹን ከረሃብ አድኖ የተትረፈረፈ ማዕድ ላይ አስቀምጧቸዋል። እንጀራን ሰጥቷቸዋል። ጌታ ኢየሱስም እንደዚህ ነው ያደረገው። እኔ የሕይወት እንጀራ እኔ ነኝ አለ። ወደ እኔ የሚመጣ ከቶ አይራብም አለ ዮሐንስ ወንጌል ምዕራፍ 6 ላይ። ያለ ኢየሱስ ፍጹም የሆነ እርካታ እንደማናገኝ፣ ፍጹም የሆነ ጥጋብ እንደማናገኝ ይነግረናል። እርሱ እውነተኛ የሕይወት እንጀራ ነው። ዮሴፍ ከጊዜያዊ ረሃብ ወንድሞቹን ታድጓል። ነገር ግን ጌታ ኢየሱስ ከዘላለም ረሃብ ይታደገናል። ወደ ዘላለም እርካታ ያስገባናል። እርሱ ራሱ የሚቆረስ የሚበላ፣ ሲበላ ደግሞ ለዘላለም የሚያጠግብ የሕይወት እንጀራ ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ጠቅለል ላድርገው። ዮሴፍ ምዕራፍ 45 ላይ ስንመለከት ቁጥር 7 ላይ ምን ይላል? እግዚአብሔር በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ ይላል። እንግዲህ ይሄን ለወንድሞቹ ነው የሚናገረው። እግዚአብሔር ላከኝ ይላል። እናንተ ሸጣችሁኝ አይደለም የሚለው፣ እግዚአብሔር ነው የላከኝ። በእርግጥ መዝሙር 105 ላይ ስለ ዮሴፍ ምን እናነባለን? እግዚአብሔር በምድር ላይ ራብን ጠራ፣ የእህልንም ኃይል ሁሉ ሰበረ፣ በፊታቸው ሰውን ላከ፣ ዮሴፍ ለባርነት ተሸጠ ይላል። እግዚአብሔር ራብን ጠራ፣ የእህልንም ጉልበት ሰበረ። እህል ራሱ ጉልበት የሚያገኘው ከእግዚአብሔር ነው እና የእህልን ጉልበት አጠፋ፣ ራብን ጠራ። ይህን ሁሉ ካደረገ በኋላ ዮሴፍን ላከው ይላል። ስለዚህ ዮሴፍ ይሄ ነገር ገብቶታል። ወንድሞቹ no፣ እናንተ ስለሸጣችሁኝ አይደለም፣ እግዚአብሔር ስለላከኝ ነው። ይቅርታም ለማድረግ የቻለው ይሄ ሚስጥር ስለገባው ነው። ትልቁን የእግዚአብሔርን አጀንዳ፣ ይሄን ታላቁን ሸማኔ ነገሮችን ሁሉ አያይዞ የሚሰራውን የእግዚአብሔርን አሰራርና አካሄድ በደንብ በውል ስለተረዳ በቀላሉ forgive አደረጋቸው እና እግዚአብሔር ነው የላከኝ። ለምንድን ነው የላከኝ? ታላቅ መድኃኒት ሊያደርገኝ፣ ለዘራችሁ ቅሬታን ለማስቀረት። ተመልከቱ፣ የአብርሃም ዘር በኋላ ኢየሱስ ክርስቶስ የሚወጣበት የአብርሃም ዘር በግብፅ ምድር በረሃብ፣ በእስራኤል ምድር፣ በከነዓን ምድር በረሃብ እንዳያልቅ፣ እንዳይጠፉ እግዚአብሔር ይህንን ዘር preserve እያደረገ ነው። ዮሴፍን አስቀድሞ ላከ። በዚያ ምግብን አዘጋጀ። በዮሴፍ አማካኝነት እስራኤልን አዳነ። ይህንን ዘር አተረፈ። እስራኤልንም ብቻ አይደለም፣ ዮሴፍ ለአሕዛብ ሁሉ በረከት ሆነ፣ ለግብፅ ምድር በረከት ሆነ። ከመላው ዓለም እየመጡ እህልን ይገዙ ነበር። ለአሕዛብ ሁሉ፣ ለ nations ምን ሆነ? በረከት ሆነ። እግዚአብሔር ለአብርሃም የነገረው ቃል በዮሴፍ ሕይወት እየተፈጸመ ነው። ለአሕዛብ ሁሉ በረከት አደርግሃለሁ ያለው እግዚአብሔር ይመስገን። ጌታ ኢየሱስም እንደዚሁ ነው። ማቴዎስ ወንጌል ምዕራፍ 1 ላይ መልአኩ ምንድን ነው ለዮሴፍ የሚለው? ማርያም ልጅ እንደምትወልድ እና ስሙን ደግሞ ማን ትለዋለህ? ኢየሱስ ትለዋለህ። ለምንድን ነው ኢየሱስ የተባለው? ሕዝቡን ከኃጢአታቸው ያድናቸዋል። እንደ ዮሴፍ ከጊዜያዊው የምግብ ረሃብ አይደለም እኛን ያዳንን፣ ከጊዜያዊ መከራ አይደለም ያዳንን፣ ከዘላለም በሽታ፣ ከኃጢአት በሽታ አዳነን። የዘላለምን ሞት ሰብሮ ወደ ዘላለም ሕይወት ቀየረልን ጌታ ኢየሱስ። እርሱ አዳነን። ትልቁ ዮሴፍ እርሱ አዳነን። እግዚአብሔር የተመሰገነ ይሁን።
ይህን የመጨረሻ ጥቅስ ላንብብና ልጨርስ። ዘፍጥረት ምዕራፍ 50 ቁጥር 20 ላይ እንደዚህ ይላል፣ እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው ይላል። እግዚአብሔር ይመስገን። እነሱ ለክፋት አሰቡ፣ እግዚአብሔር ግን ቀየረውና ለመልካም አደረገው። ሰዎች እና ዲያብሎስ በመስቀል ሞት ለክፋት አሰቡ ጌታ ኢየሱስን። ነገር ግን እግዚአብሔር ቀየረውና ለዓለም መድህን አደረገው። ሐዋርያት ሥራ ምዕራፍ 2 23 እና 24ን ማንበብ እንችላለን። ምን ይላል? እርሱንም በእግዚአብሔር በተወሰነው አሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም ይላል። ተመልከቱ፣ የሰው ሐሳብ ይሄ ነበር። Evil የሆነ ፕላን ነው የሰው ሐሳብ፣ የሰይጣን ሐሳብ። እግዚአብሔር ግን ሌላ ዓላማ አለው በመስቀሉ በክርስቶስ ኢየሱስ። እግዚአብሔር የተመሰገነ ይሁን። በእኛም ሕይወት እንደዚህ ነው። ሰዎችም ይሁን ጠላት ዲያብሎስ ብዙ ዓላማ ሊኖረው ይችላል፣ evil የሆነ ነገር ግን እግዚአብሔር ግን ሌላ ዓላማ አለው፣ ሌላ አጀንዳ አለው። አያይዞ ለክብር ማድረግ ለውበት ማድረግ ያውቅበታል። እግዚአብሔር ይመስገን፣ ስሙ የተባረከ ይሁን። ስለዚህ ዮሴፍ የመሲሁን የክርስቶስን ዘር በረሃብ ከመጥፋት አድኗል። እግዚአብሔር ልኮ አስቀድሞ በግብፅ አስቀምጦ ተጠቅሞበታል። በዮሴፍ መከራ እንግዲህ ዮሴፍ ቅድም እንዳልኩኝ ቀስተኞች የተነሱበት፣ የነደፉት፣ የተቃወሙት ነው። በኋላም መዝሙር 105 ላይ ሲናገር እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ፣ ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው፣ ንጉሥ ላከ ፈታውም፣ የአሕዛብ አለቃ አስፈታው ይላል። እንግዲህ ምን ያህል በመከራ ውስጥ እንዳለፈ በእግር ብረት፣ በእስራት፣ በባርነት ውስጥ፣ በስደት ውስጥ በብዙ ፈተና አልፏል እና ተፈትኗል። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው ይላል። ያኔ በልጅነቱ እግዚአብሔር የተናገረው በህልም የገለጠለት ቃል እንዴ ይሄ ነገር ምንድን ነው? አይሆንም እንዴ? እግዚአብሔር አይደለም እንዴ ብሎ እስኪፈተን ድረስ፣ እግዚአብሔር ከኔ ጋር የለም እንዴ ብሎ እስኪፈተን ድረስ ተፈትኗል። በዚህ ሁሉ ውስጥ አልፎ ግን በዚህ መከራ ውስጥ እግዚአብሔር እስራኤልን አዳነ፣ ዘርን አስቀረ። በክርስቶስ ኢየሱስ መከራ፣ በምድር ውስጥ ባሳለፈው መከራ፣ በሞቱ መከራ፣ በጭንቀቱ እንግዲህ ዮሴፍ እንደተጨነቀ እንደተፈተነ ሁሉ ጌታ ኢየሱስም የደም ላብ እስኪያልበው ድረስ ሆኗል፣ ተጨንቋል። ብትወድ እቺ ጽዋ ከኔ ትለፍ ብሏል። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ ስለምን ተውከኝ ብሏል። የመተው ስሜት ውስጥ ሆኗል። ይሄ ሁሉ የሆነው እስከ ሞት ድረስ የተጨነቀውና የተሰቃየው እኔና እናንተ ደግሞ በእርሱ እንድንወለድ ነው። እስራኤል በዮሴፍ እንደዳነ በኢየሱስ መከራ ደግሞ እኔ እናንተ ድነናል፣ ተወልደናል። እግዚአብሔር ይመስገን። ስለዚህ እግዚአብሔር የማዳን እቅዱን ለመፈጸም በዮሴፍ ውስጥ እንደሰራ ሁሉ እና እስራኤልን ከረሃብ እንዳዳነ ዘሩንም እንዳስቀረ በክርስቶስ ኢየሱስ ደግሞ አልፎ እኔና እናንተን አድኖናል። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህን ምዕራፎች ስናይ እንደዚህ ያሉ ሀሳቦችን እያስተዋልን ሌሎችንም እግዚአብሔር መንፈስ የሚናገረንን የሚያስተምረንን እያስተዋልን እናንብ። በሚቀጥለው በጣም በአጭር ቪዲዮ ደግሞ ምዕራፍ 49 እና 50ን ለመዳሰስና ዘፍጥረትን ለማጠቃለል እንሞክራለን። እግዚአብሔር ይመስገን። የጌታ ጸጋና ሰላም ይብዛላችሁ።